ሁልጊዜ ሐቄን ሐቄን እያሉ ቅድም እንዳልነው መፈላለግ መካሰስ አያዋጣም፣ መጨረሻው ጥሩ አይሆንም። ስለዚህ በአግባቡ ይሄንን የአላህን ስብሓነሁ ወተዓላ ንግግር የረሱል ዓለይሂ ሰላቱ ወሰላም ንግግር ልንረዳ ይገባል። ወልመርአቱ ደዒፋ፣ ሴት ደግሞ ደካማ ነች ያለ ጥርጥር ከወንድ አንጻር። ለምን? ልክ ህፃን ልጅ ደካማ ነው እንደምንለው ነው። በነገራችን ላይ ደካማ ነች ሲባል እንክብካቤ ትፈልጋለች ነው። እናት አባቶቻችን እንክብካቤ ይፈልጉ ከሆነ ደካማ ናቸው ማለት እንክብካቤ ይፈልጋሉ ማለት ነው። የታወቀ ነው። ብዙ ሊያደክማቸው የሚችል ነገር አለ፣ ተፈጥሯዊ የሆነ ነገር የታወቀ ነው። ከዚህ አንጻር የተለየ እንክብካቤ ይፈልጋሉ። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ ነቢ ዓለይሂ ሰላቱ ወሰላም ሊአንጀሻህ እንዲህ ይሉታል፣ አንጀሻህ ለሚባለው ሰው፣ ወካነ የሕዱ አልኢብለ፣ ኢብልን ግመሎችን ያበረታታ ነበረ፣ እያነሸጣቸው ማለት ነው። በግጥም በመሳሰሉት ያነቃቃቸዋል። እንስሳቶች እያረሰ ከሆነ እንዲያርስ፣ እየጋለብከው ከሆነ እንዲጋልብ የመሳሰሉት የሚያነሽጡበት ዘዴ አላቸው፣ ንግግሮች አሏቸው። أي يغني للإبل፣ ለኢብሎች ያ ምን ያደርግ ነበር? ያዜም ነበረ ወይም ደግሞ ይገጥም ነበረ። من أجل أن تنشط في السير፣ ነሻጣ እንዲኖራቸው ነው በጉዞ ግመሎቹ ፈጠን ፈጠን እያሉ እንዲሄዱ ረጅም ጉዞ ሲካሄድ ማለት ነው። فقال له ነቢ ዓለይሂ ሰላቱ ወሰላም ምን አሉት? مهلا بالقوارير አሉት፣ ወይም رفقا بالقوارير አሉት። በተሰባሪው ብርጭቆ ወይም መስታወት ተረጋጋ፣ አደራህን እዘንለት ማለታቸው፣ እዘንለት፣ ተረጋጋ፣ ቀስ አድርጋቸው። ለምን? ሴቶች ስላሉ ይኸው ይመጣል። أي بالنساء ማለት ነው። ሴቶችን الراكبات ግመሉ ላይ የጋለቡ ሴቶችን ወይም ግመሉ ላይ ያሉ ሴቶችን እዘንላቸው ማለታቸው ነው። እንዳይሰበሩ ነው። بالراكبات على الإبل ግመሉ ላይ ያሉትን ነው። فربما سرع في السير ምናልባት ሊፈጥን ይችልና ግመሉ فتسقط من على الإبل ግመሉ ላይ ያለችዋ ሴት ልትወድቅ ትችላለችና ተጠንቀቅ፣ እዘንላቸው አሉ። የአላህ መልእክተኛ ለሴቶች አዛኝ ነበሩ። ሐቂቀተን የዓይሻ ረዲየላሁ አንሃ ሀብል ጠፍቶ እኮ ያንን ሁሉ ወታደር አስቆመውታል እንዳይንቀሳቀስ። ሀብሏ እስኪፈለግ ምን ያክል እንክብካቤ እንዳላቸው ጀይሽ የሙስሊሞችን ጀይሽ ያስቆሙበት ሁኔታ አለ። ይፈለግ ተብሎ ማለት ነው። በርካታ ማሳያዎች አሉ። على كل حال ያማክሩ ነበር ሴቶቻቸውን ታውቃላችሁ። በርካታ ማሳያዎች አሉ እና ለሴቶች በጣም አዛኝ ነበሩ ነቢ ዓለይሂ ሰላቱ ወሰላም። ነቢዩን የሚከተል ሰው ይሄ ባህሪ ሊኖረው ይገባል። والمرأة ለማንኛውም ሼኽ አሉ እንዲህ አሉ፣ ሴት እኮ كالزجاجة እንደ ተሰባሪ መስታወት ነች ወይም ብርጭቆ ነች። ينبغي أن يحسن إليها ለእሷ መልካም ሊዋልላት ይገባል። እንዲህ አይነት አካል እንክብካቤ ይፈልጋል። ورب العزة يقول في كتابه الكريم አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይለናል፣ ومن آياته ከተአምራቶቹ ውስጥ እኮ ነው ለእናንተ ካሉት አላህ ከመኖሩ ምልክቶቹ መካከል ናችሁ ነው እኮ ይላል አላህ። ተአምር የሚገርማችሁ أن خلق لكم من أنفسكم أزواجا ለእናንተ ወንዶች ልብ በሉ የፈጠረላችሁ ሲሆን ለሴቶችም ለእናንተ የፈጠረላችሁ ሲሆን ይኸው ለወንዶች من أنفسكم ከነፍሳችሁ أزواجا ጥንዶችን፣ ጥንድ ናችሁ ማለት አንዱ ለሌላው ጥንድ ነው። ለምንድን ነው? لتسكنوا إليها ወደ እሷ ልትረጉባት ይላል አላህ። ልትረኩ ራሃ ልታገኙ ማለት ነው። ይሄ ለሁለቱም ወገን እረፍት ነው፣ ሰኪና ነው። ታዲያ ትዳር መሰረቱ ይሄ ነው። የትዳር አንዱ መሰረት ይላሉ ምንድን ነው? ሰኪና لتسكنوا إليها። ሌላውስ وجعل بينكم مودة በመካከላችሁ ውዴታን አደረገ። ሌላው ትዳር የሚቆምበት ነገር መወዳ ውዴታ ነው። ይሁ ሌላው ደግሞ ወረሕማ እዝነትም። ትዳር እነዚህ ሶስቱ ያስፈልጉታል ይላሉ። እነዚህ ሶስቱ ከትዳር ፍሬዎች ናቸው። አሰኪና ወልመወዳ ወረሕማ። ሰኪና አላህን ስብሓነሁ ወተዓላ እያመሰገንን በዚህ መርካት አለብን፣ መደሰት አለብን። አይናችን ማረፍ አለበት። ወደዚህ ውዴታ መኖር አለበት። በጣም ወሳኝ ነው። አላህ ያደረገውን ይሄ ደግሞ የሚገርመው እዝነት መኖር አለበት። አዛኝነት ያስፈልጋል። አንዱ ለአንዱ ቅድም እንደተባሉት አይነት ሰዎች ጨካኝ አረመኔ መሆን የለበትም። እንዴት ባልና ባልተቤት ስንት ነገር የተጋሩ አካላት እንዴት አንዱ ለአንዱ ይጨክናል? የፈለገ ደረጃ ቢዳረሱ መጨካከን ግን የለባቸውም። ይህ ረሕማ ግን መጥፋት የለበትም። የፈለገ ቢሆን ይህ ረሕማ መጥፋት የለበትም። ወየቁሉ ስብሓነሁ ወተዓላ አሉ ሼኹ፣ አላህ ደግሞ የተከበረው አምላክ እንዲህ ይላል፣ ሁወ አለዚ ኸለቀኩም ያ እኮ አላህ የፈጠራችሁ ነው፣ ሚን ነፍሲን ዋሒዳ ከአንዲት ነፍስ፣ ወጀዐለ ሚንሃ ዘውጀሃ ሊየስኩነ ኢለይሃ ከሷም ጥንድን ያደረገላት ወደ እሷ እንዲረጋ እንዲረካ። هذا هو أي يستريح إليها ወደ እሷ ራሓ ያገኝ ዘንድ ሰላም ያገኝ ዘንድ ይሄ ነው የተፈለገው ከትዳር። والمرأة أيضا ወንዶች ይሄንን ከተባሉ ሴቶቹስ? ሴቶችም እንደገና በድጋሚ يجب ግድ ይላል أن تتقي الله في الرجل በባልሽ በወንዱ ላይ አላህን ልትፈሪ ግድ ነው። فهو يذهب إلى عمله እሱ ወደ ስራው ይሄዳል፣ ይለፋል፣ ይደክማል። ويعمل طول يومه ቀኑን ሙሉ ሲሰራ ይውላል፣ ይገባል፣ ይወጣል፣ ያስባል። فلا ينبغي ምክንያቱም ኃላፊነት አለበት ከማንም በላይ። فلا ينبغي أن يرجع إليها فتقوم بمحاسبته على كل صغيرة وكبيرة ገና እንደገባ ቆማ በእያንዳንዱ በትልቁም በትንሹም ሂሳብ የምታደርገው የምታወራረደው መሆን የለባትም። እንዲህ አላረክም፣ እንዲህ አላመጣህም፣ ይሄ ሴት አለ፣ ይሄ ሴት አለ፣ ይሄ ሴት ወጣ፣ ይሄ ሴት ገባ፣ ቁጥጥሯ ነፍሱን እስኪያወጣ ድረስ መሆን የለበትም። ገና ሲገባ ሂሳብ ኦዲት ውስጥ መግባት የለባትም በትልቁም በትንሹ። بل يجب عليها እንደውም የሚገባት በእሷ ግድ የሚል ብላት أن تكون نعم العون له በጣም ያማረች አጋዥ ነው ለሱ መሆን ያለባት። ጥሩ አጋዥ፣ በቃ ጥሩ የጎኑ ድጋፍ፣ ጥሩ የሚረጋባት፣ ሐሳቡን የሚያጋራት፣ ሐሳቡን ሲያጋራት ቦታ ሰጥታው ትኩረት አድርጋ ሐሳብ የምትፈልግለት፣ የሆነ የተሻለ ነገር አገኘሁልህ ብላ የምታግዘው፣ የእሱ ጉዳይ የሚያስጨንቃት هكذا መሆን ያለበት። كما قالت خديجة ኸዲጃ رضي الله عنها እንዳለችው وقد أتاها النبي صلى الله عليه وسلم ነቢ عليه الصلاة والسلام መጧት مرعوبا من الخوف በጣም ፈርተው ሰግተው ደንግጠው የመጡበት ሁኔታ ነበር ቤቷ። لأنه رأى جبريل وضمه ጅብሪልን ተመለከቱ ነብዩ። ጅብሪልም እንቅ አርጎ ጨምቆ ይዟቸው ነበር አንብብ ብሎ ማለት ነው። ይሄኔ ፈርተዋል። በጣም ከባድ አዲስ ያላዩት ነገር ነው ያዩት። فخاف أن يكون شيطانا أو غير ذلك ፈርተው ነው ይላሉ። ሸይጣን ወይ የሆነ ነገር ሆኖ ነው ምንድን ነው ያዘኝ እንደዚህ ብለው ማለት ነው። فقالت رضي الله عنها ያን ጊዜ رضي الله عنها ኸዲጃ ያለችው የታወቀ ንግግር አላት። كلا በፍጹም ፈርቻለሁ ያሉ ጊዜ እኮ ነቢ ዓለይሂ ሰላም በፍጹም አትፍራ፣ አብሽር አብሽር አለቻቸው። ሱብሃነላህ አብሽር መልካም ነገር ነው ማበሰር አያችሁ። فوالله لا يخزيك الله أبدا ወላሂ አላህ መቼም ቢሆን አያዋርድህም፣ አላህ መቼም ቢሆን አይተውህም፣ ይልቁንም በተቃራኒው ከፍ ያደርግሃል እያለቻቸው ነው። መቼም አያዋርድህም እያለቻቸው في الصحيحين ያለ እኮ ነው። فوالله إنك لتصل الرحم አንተ እኮ ዝምድናን ትቀጥላለህ፣ وتصدق الحديث ሐዲስን እውነት ትላለህ፣ وتحمل الكل የተጎዳን ችግር ያለበትን ሰው ያጣን ከጎኑ ትሆናለህ የመሳሰሉትን እያለች ይላሉ ሼክ ሙቅቢል እያለች አጽናናቻቸው። ለምን እንዲህ የሚያደርግ ሰው ሊወድቅ አይችልም። ሞራል ወደፊት እንዲገፉ ወደፊት መልካም ነገር እንዲያስቡ። ከዛም በዚህ አላበቃችም። ረዲየላሁ ዐንሃ ወደ ያጎቷ ልጅ ጋር ወረቃ ብኑ ነውፈል ጋር ይዛቸው ሄደች። ከዛም ያለውን ነገር መፍትሄ እዩ። አንድ ባል ቢታመም የሆነ ነገር ቢሆን ሴቷ በራሷ እንኳን ችግሩን መወጣት ካልቻለች፣ ራሷ ያንን ችግር ማቃለል ካልቻለች፣ ማበረታታት ወይም ደግሞ መምከር የሆነ ነገር ካልቻለች፣ ወደ ሌላ እንኳን ቅርቧ ወደ ሆነ ሰው መፍትሄ ሊያመጣ ወደሚችል ሰው ሐኪም ቤትም ሊሆን ይችላል፣ ወይም ሌላ ልትሄድ ሁሉ ትችላለች። እስከዚህ ድረስ ከጎኑ መሆን ያለባት። هكذا فالذي ينبغي للمرأة ለሴት ልጅ የሚገባት አሉ ሼኽ أن تتقي الله سبحانه وتعالى في الزوج በባሏ ላይ አላህን ልትፈራ ይገባታል። አላህ ስብሓነሁ ወተዓላ ያዘዛትን ነቢ ያዘዟትን ልታቅ ይገባል። وأن تصبر عليه ሰብርም ልታደርግ ይገባል። አስቸጋሪ ሰው ሊሆን ይችላል። ሐቋን የማይጠብቅ ሰው ሊሆን ይችላል። ጭራሽ የትዳርን ምንነት ያልተረዳ ሰው ሊሆን ይችላል። እንዲማር እንዲመከር ማድረግ ያስፈልጋል። ወበዕደ አያሚን ከቀናት በኋላ ሰብር ከተደረገ ኢንሻአላህ የእቲህም አውላድ ልጆች ይመጧቸዋል ኢንሻአላህ። ፈዩሽገሉነ ቢአውላዲህም አሉ በልጆቻቸው የበለጠ መሽጉል ይሆናሉ። ውዴታው ትስስሩ የበለጠ እየጨመረ ይሄዳል። ልጆች ካሉ በተለይ የበለጠ መሽጉልም ይሆናሉ። የበለጠ ውዴታውም የበለጠ አብሮ ማሰቡም ይጨምራል። ለልጆቻቸው ሲሉ የበለጠ ያስባሉ። አቂሎች ከሆኑ ጤናማ ከሆኑ፣ አንዳንዱ ይሄም የማይገታው ይኖራል። የትዳርን ቁም ነገር ትልቅነት ያልተረዳ ይኖራል። አላሁል ሙስተዓን።
أما إذا كان المسلم አሉ፣ በተለይም ደግሞ ከሆነ ሙስሊሙ السني ሱንይ ከሆነ يتزوج ويطلق ويتزوج ويطلق የሚያገባ የሚፈታ ከሆነ፣ ያገባል ይፈታል፣ ያገባል ይፈታል። እንደዚህ አይነት ሰዎች አሉ። አንዳንዶች ዘዋቅ ይሏቸዋል። ዝም ብሎ ሴቶችን በየቦታው እያገቡ የፈቱ ሴቶችን የሚቀምሱ ማለት ነው፣ አላህን የማይፈሩ። እንዲህ አይነት ከሆነ አሉ فربما يكون هذا ምናልባትም ይሄ ሊሆን ይችላል፣ سببا ምክንያት ሊሆን ይችላል፣ لنفور كثير من النساء عن السنة እንዲሸሹ ሊያደርግ ይችላል። ብዙዎች ሴቶች ከሱና ሊያሸሽ ይችላል። ልብ በሉ። ስለዚህ